መታወስ ስለፈለጋችሁ አትታወሱ። አስታውሰኝ ምናምን ብላችሁት አስሬ እንኳን ደውላችሁለት የማያስታውሳችሁ ሰው ይኖራል። እና አንዳንዱ ደግሞ ለመታወስ ብሎ የሚሰራ ሰው አለ፣ ግን አይታወስም። ላለመታወስ ብለው ሰዎች ይሰራሉ፣ ግን ደግሞ ይታወሳሉ። እናንተ በምን መታወስ ትፈልጋላችሁ? ወደዳችሁም ጠላችሁም ሰዎች መታወስን ይፈልጋሉ ብዬ አስባለሁ። በምንድን ነው መታሰብ የምትፈልጉት? አጠገባችሁ ያለው ሰው በምን ቢያስባችሁ ደስ ይላችኋል? ቤተሰባችሁ በምን ቢያስባችሁ ደስ ይላችኋል? ማለት ከሞታችሁ በኋላ ሊሆን ይችላል፣ በህይወት እያላችሁ ሊሆን ይችላል፣ አገር ለቃችሁ የሆነ ቦታ ስትሄዱ ሊሆን ይችላል፣ ትምህርት ቤት ልጆቻችሁ ዩኒቨርሲቲ ሲገቡ ምናምን ሊሆን ይችላል፣ ዘመዶቻችሁ፣ ጓደኞቻችሁ፣ የስራ ቦታ ያሉ ሰዎች ምናምን እናንተን በምንድን ነው እንዲያስታውሷችሁ የምትፈልጉት? በምንድን ነው መታወስ የምትፈልጉት? ጊዜ የሚሄድ የሚነጉድ ከሆነ፣ የሚቀያየር ብዙ ነገር ባለበት ዓለም ውስጥ ከሆነ የምንኖረው፣ የሰው ልጅ ደግሞ ዘላለማዊነትን በውስጡ ስለሚናፍቅ፣ ዘላለማዊነትን በውስጡ ስለሚናፍቅ ብቻ ሳይሆን ለዘላለም የተፈጠረ ፍጥረት እንደመሆኑ መጠን ሰው ደግሞ መታወስን የሚፈልግ ይመስለኛል። እውነት ውሸት? የሰው ህይወት BCD ነው ምናምን ይላሉ። እርግጠኛ አይደለሁም፣ ግን B ማለት birth ነው ምናምን ይላሉ። ልክ ነው፣ እንግሊዝኛው እንደዛ ነው የሚለው። D ማለት death ነው ይላሉ። ልክ ነው፣ እንግሊዝኛው እንደዛ ነው። በመካከል C የሚባል ነገር አለ አሉ። ምንድን ነው ስንላቸው choice። Okay እሺ፣ ውልደት አለ፣ then ሞት አለ፣ በመካከል ምርጫ አለ። ምርጫዎቻችሁ ከሞት በፊት እንደነበራችሁት ሳይሆን ከህይወታችሁ በኋላ መታወስ የምትፈልጉትን ነገር determine ያደርጋሉ ብዬ አስባለሁ። ምን እንዲነገርላችሁ ነው የምትፈልጉት? ምን እንዲነገርላችሁ ነው የምትፈልጉት? ወይስ ምን የሚነገር ነገር አላችሁ? ምን የሚነገር ነገር አላችሁ? በምን እናስታውሳችሁ? ይህንን መመለስ በጣም አስፈላጊ ነው ብዬ አስባለሁ። የህይወት ሁሉ ቋጠሮ ነው ብዬ ስለማምን አንዳንድ ሰው በጣም መታወቅን ይናፍቃል እና በመታወቅ ታዋቂ መሆን ይፈልጋል እና በዛም እንዲታወቅ ይፈልጋል። በምን መታወስ ትፈልጋላችሁ? በህይወት እያላችሁ ብቻ አይደለም፣ ከሞታችሁ በኋላ ሰዎች በምን ቢያስታውሳችሁ ትመርጣላችሁ? በምንድን ነው መታወስ የምትፈልጉት? ምክንያቱም ሰው ይወለዳል፣ ሰው ያድጋል፣ ሰው ይሞታል። በምን መታወስ ትፈልጋላችሁ? በጣም ብዙ ትልልቅ ሰዎች ነበሩ፣ ምድር አትችለንም ምናምን ያሏት፣ እነሱ ተረስተዋል። ፈልጋችሁ ምናምን ካልሆነ ማስታወስ አትችሉም። እና በምንድን ነው መታወስ የምትፈልጉት? Like ያደረግ ነበር፣ comment ያደረግ ነበር፣ share ያደረግ ነበር በሚባለው ነው ወይ? Like፣ comment፣ share መጥፎ ነገር ነው እያልኩ አይደለም። ለጥሩ ነገር ከሆነ ጥሩ ነው። እና በምንድን ነው መታወስ የምትፈልጉት? ይሄ የእኛን ዘመን ምልክት ነው ብዬ ነው የማስበው ነው። ስለዚህ በምንድን ነው መታወስ የምትፈልጉት? የታሰሩትን ይጠይቁ ነበር ይባልላችኋል። የታመሙትን ይጠይቁ ነበር። የተራቡትን ያበሉ ነበር። የተጠሙትን ያጠጡ ነበር። ስለ ፍትህ፣ ስለ እውነት ይጮሁ ነበር፣ ይከራከሩ ነበር፣ ይሟገቱ ነበር ይባልላችኋል ወይስ ምንድን ነው ይባልላችሁ? አንድ እድል ቢሰጣችሁ፣ አንድ ቀን እና አቅሙ ቢሰጣችሁ፣ ፍቃዱ ቢሰጣችሁ፣ ማድረግ ብትችሉ፣ የሞተ ሰው፣ clinically dead የሆነ ሰው፣ expire ያደረገ ሰው አይናችሁ እያየ በሕክምናም በሉት በሳይንሱ በደንብ ተረጋግጦ ይሄ ሰውዬ ሞቷል የተባለውን ሰው የማስነሳት እድል ቢሰጣችሁ፣ እድል ተሰጥቷችኋል ልበል፣ ማንንም የምታስነሱት? ማንንም የምታስነሱ ይመስላችኋል? እና ለምን ነው ማስነሳት የምትፈልጉት? ብዙ የሞቱ ሰዎች እኮ አሉ። እከሌን ነው ማስነሳው ምናምን ለምን አላችሁ? አሁን በአእምሯችሁ ውስጥ አልነገራችሁኝም እንጂ ብላችኋል እኮ። ግን ለምንድን ነው ያንን ሰው ወይም ያችን ሴት ከሙታን መካከል እሷን ነበር የማስነሳው ምናምን ለምንድን ነው ያላችሁት? በእርግጠኝነት መልሱን ባትነግሩኝ ግን መገመት እችላለሁ። ወይ ጥሩ ሰው ነበሩ፣ ወይ በጎ ሰው ነበሩ፣ ወይ ነበረች፣ ወይ ነበረ፣ ወይ ታታሪ ሰው ነበር፣ ወይ ለሰው ያዝን ነበር፣ ወይ የሰው እንባ ያብስ ነበር እንጂ አያስለቅስም ነበር። ከራሱ አልፎ ወይም ከራሱ አልፋ ለሌላው ሰው ትቆረስ ነበር ማለት ሊሆን እንደሚችል አስባለሁ።